ሰላም፣ እንዴት ናችሁ? ጆርጅ ነኝ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት acorn squash ነው ወይም ዱባ። በጣም እንደምትወዱት ተስፋ አረጋለሁ። ብዙ ሰዎች ዱባ እንደማይወዱ ሲናገሩ ሰማለሁና በዚህ መልኩ በጣም ጥሩ አድርገን ካዘጋጀነው በጣም ተመራጭ የሆነ ምግብ እንደሆነ አሳያችኋለሁ። ዛሬ በጣም አሪፍ ነው። የተለያዩ ማባያዎች አብረን እንሰራለታለን። እዚህ ጋር የሚያስፈልጉን ነገሮች እንደምታዩት ነው። ዱባ አለን ወይም acorn squash፣ እዚህ ጋር የተለያየ beans አለን፣ እዚህ ጋር relish አለን፣ ሰላጣ እንሰራለን፣ ቃሪያዎች አሉን፣ ቲማቲም እንዲሁም ማር ነው እዚህ ጋር ያለን። እሺ፣ ቀጥሎ የምናደርገው እንደምታዩት እንደዚህ መሀል ለመሀል እንሰነጥቀውና እንደዚህ በማንኪያ ውስጡ ያለውን ፍሬ እናወጣለን። ፍሬውን ስናወጣው ውስጡ ትንሽ ስር ነገር አለው እንደዚህ፣ እሱን በደንብ ጽድት አድርገን ማውጣት ይኖርብናል። በዚህ መልኩ ፍሬውን በደንብ ካወጣን እና ካጸዳነው በኋላ እንደምታዩት በጀርባ በኩል ገልብጠን ደግሞ እንደዚህ እንቆርጠዋለን ማለት ነው። ስናስቀምጠው ቀጥ ብሎ እንዲቀመጥ ነው። ከዛ ቀጥለን የምናደርገው ማር ነው። እንደምታዩት ማር እናደርግና በደንብ እንቀባዋለን ዙሪያውን። በጣም አሪፍ taste ነው የሚሰጠው። በ oven ስለሆነ የምናበስለው ማር እንደዚህ እናደርግበትና እየመጠጠው ይሄዳል። ውስጥ ድረስ ይመጠዋል ማሩን ማለት ነው። ሳይበዛ የተወሰነ ቢያንስ አንዱ ላይ እንደዚህ ትንሽ squash ከሆነ የምንሰራው ግማሽ የሾርባ ማንኪያ ወይም አንድ የሻይ ማንኪያ የሚሆን ማር እናደርግና እንደዚህ በደንብ እናዳርሰዋለን። ከዛ በኋላ oven ውስጥ እንከትና 375 ዲግሪ ላይ አድርገን ለ35 ደቂቃ ያህል እናበስለዋለን ማለት ነው። አሁን ደግሞ እንግዲህ beans ኡን ነው የምንሰራው። ለሱ የሚያስፈልገን እዚህ ጋር አንድ ሽንኩርት አለ። እንደዚህ በረጃጅሙ እንከትፈዋለን። ቀጥለን እንዲሁ ቲማቲማችንንም ከፍ ከፍ አድርገን እንደዚህ በምታዩት መልኩ እንከትፈዋለን። በጣም መድቀቅ አያስፈልገውም። አሁን እዚህ ጋር መጥበሻ እናግልና ዘይት እናደርግበታለን። አሁን beans ኡን ነው የምንሰራው። ከላይ squash ኣችን ላይ የምናደርገው ነው። በጣም አሪፍ ማባያ ነው። ብዙ ጊዜ እንደዚህ ሰርቼ ሞክሬዋለሁ። በጣም ጥሩ ነው። እናንተም ትወዱታላችሁ። አሁን ዘይቱ ሲግል ቅድም የከተፍነውን ሽንኩርት እንጨምራለን። በዚህ መልኩ ሽንኩርቱን የተወሰነ ካበሰልን በኋላ ቲማቲሙን ነው ቀጥለን የምናደርገው። ቲማቲሙን እንደዚህ ትንሽ ከሽንኩርቱ ጋር ካበሰልን በኋላ ግማሽ የሻይ ማንኪያ የሚሆን ቁንዶ በርበሬ፣ ግማሽ የሻይ ማንኪያ የሚሆን ደረቅ ነጭ ሽንኩርት፣ ግማሽ የሻይ ማንኪያ የሚሆን complete seasoning ብዙ ጊዜ አሳይቻችኋለሁ። Herbs እና ደረቅ vegetable ተፈጭቶ የሚዘጋጅ ቅመም ነው፣ ታሽጎ የሚሸጥ ነው። እሱን ካገኛችሁ ጥሩ ነው። ካልሆነም እናንተ የሚስማማችሁን አይነት ቅመም ማድረግ ትችላላችሁ። እሱን እናደርግና እንደዚህ ጨው ደግሞ እናደርጋለን። ግማሽ የሻይ ማንኪያ ነው የጨመርኩት። እናንተ በሚስማማችሁን ያህል ጨው ታደርጉና ቀጥለን የምናደርገው beans ኡን ነው። እዚህ ጋር ያለን እንደምታዩት kidney beans እና black beans አለን። ይሄ ቦለቄ ነው እኛ ሀገር የሚባለው። እሱን እንጨምራለን። ስናደርግ ትንሽ ውሃ አብረን ከ beans ኡ ጋር ውሃውንም አብረን እናደርጋለን ደረቅ እንዳይሆን። ከዛ በኋላ የተወሰነ 2-3 ደቂቃ በዚህ መልኩ ካበሰልነው በኋላ ready ነው ማለት ነው። ቅመሙን ጨውን መቅመስ ይቻላል። አሁን በቂ የሚሆን ያደረኩበት፣ ስለዚህ ማውጣት እችላለሁ። አሁን ደግሞ እዚህ ጋር ሰላጣ እንሰራለን። አሁን ይሄን relish በደንብ ታጥቦ የተዘጋጀ ነው። እንደዚህ በቀጫጭኑ slice እያደረግን እንከትፈዋለን።
በጣም ሰላጣ ከሚያጣፍጡ ነገሮች አንዱ ይሄ ነው። Relish በጣም ነው የምወደው። እናንተም ሞክሩት፣ ትወዱታላችሁ። ከዛ ይሄንን ደግሞ በምታዩት መልኩ እንደዚህ ከተፍ ከተፍ እናደርጋለን ሰላጣችንን። ቀጥለን bell pepper እንደዚህ ቀይዋለን። እሱን በረጃጅሙ ብዙም ሳይደቅ ከተፍ ከተፍ እናደርግና ቆንጆ salad እንሰራለን። እንዲሁም ግማሽ የሚሆን ቃሪያ አደርግበታለሁ። እሱንም በረጃጅሙ ከተፍ ከተፍ እናደርጋለን። ከዛ በኋላ እንደዚህ ጎድጓዳ ሳህን እናመጣና እንጨምራለን። ትንሽ የከተፍኩት parsley ም አለ፣ እሱን እናደርግበታለን። ከዛ በኋላ በሹካ በደንብ መቀላቀል ነው ይሄን። አሁን እንግዲህ እንደምታዩት ሁሉ ነገር ደርሷል። ሰላጣችንን ከትፈን አዘጋጅተናል። እዚህ ጋር የሰራነው beans already ደርሷል። Squash ኣችንም 35 ደቂቃ oven ውስጥ አብስለን አውጥተነዋል። በጣም ጥሩ ሆኖ በስሏል። አሁን እንዴት አድርጌ እንደማቀርበው አሳያችኋለሁ። መጀመሪያ ሰላጣውን በዚህ መልኩ ከስር ቆንጆ አድርገን እናደርጋለን። ሰላጣው እንደዚህ ከስር ካረግን በኋላ squash ኣችንን ሰላጣው ላይ እናስቀምጠዋለን በዚህ መልኩ። ከዛ በኋላ የሰራነውን beans እንደዚህ አድርገን ከላይ እንሞላዋለን ማለት ነው። እንደዚህ አድርገን beans ኡን ከላይ ካረግን በኋላ ትንሽ parsley አደርግበታለሁ ከላይ ቆንጆ መልክ ይሰጠዋል። እንደምታዩት በጣም ነው የሚያምረው። አሁን እንደዚህ ካቀረብን በኋላ እዚህ ጋር የወይራ ዘይት አለኝ፣ ጨውና ቁንዶ በርበሬ እንዲሁም ትንሽ ደረቅ ነጭ ሽንኩርት አድርጌበታለሁ። እሱን እንደዚህ ዙሪያውን እናደርግበታለን። ለሰራነው ሰላጣም ማባያ ነው የሚሆነው ማለት ነው። እንግዲህ እንደምታዩት ዛሬ የሰራሁላችሁ ዱባ ይሄንን ይመስላል። Acorn squash በጣም ጣፋጭ ነው፣ ሞክሩት። በሌላ ጊዜ ደግሞ ሌላ አይነት የ butternut squash አሰራር አሳያችኋለሁ። በእርግጠኝነት በጣም ትወዱታላችሁ። በጣም ቆንጆ ነው። በጣም አሪፍ flavor ነው ያለው። ሞክሩት። የዛሬው ቪዲዮ እንግዲህ ይሄንን ይመስል ነበረ። እንደምትወዱት ተስፋ አለኝ። አሁን ደግሞ የጾም ወቅትም ስለሆነ አማራጭ ምግብ ይሆናል። የተመቻችሁ ሰዎች share፣ like፣ subscribe በማድረግ ቪዲዮን ለተለያየ ሰው እንዲደርስ አድርጉ። ሁላችሁም ሞክሩት። ዱባ ብዙ ጊዜ እንዳልኳችሁ ብዙ ሰው እንደማይወድ ሲናገር ሰማለሁ። በዚህ መልኩ ብትሰሩት በጣም ተመራጭ ምግብ እንደሚሆን በእርግጠኝነት እነግራችኋለሁ። ሞክሩትና አስተያየታችሁን ጻፉልኝ። ሌላም ሀሳብ አስተያየት ያላችሁ በቀጣይም እንድሰራላችሁ የምትፈልጉት ነገር ካለ ሁልጊዜ እንደምለው comment ላይ አስቀምጡልኝ። በቀጣይ ለመስራት ሞክራለሁ። በጣም አመሰግናለሁ።